በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በ3 ሰዓት በኢትዮጵያ አቆጣጠር ከምሽቱ በ3 ሰዓት በዚህ በኤልሻዳይ የቴሌቪዥን ቻናል የአዲስ ኪዳን የወንጌል አገልግሎት የምናካፍልበት ጊዜ ስለሆነ እናንተም ሆነ ብላችሁ አስባችሁ ከእግዚአብሔር ለመማር ከሰው ሳይሆን ተዘጋጅታችሁ የቀረባችሁ በእውነት ጌታ ይባርካችሁ። እንግዲህ አደራ እምላችሁ አሁንም የምነግራችሁ እችን ግማሽ ሰዓት ልባችሁን ሰብሰብ አእምሯችሁን ሰብሰብ አድርጋችሁ እንድትቀርቡ እጋብዛችኋለሁ፣ አደራ እላችኋለሁ። ትጠቀማላችሁ። ልባችሁን የሚያይ ሐሳባችሁን የሚያውቅ እግዚአብሔር አምላክ በሚያስፈልጋችሁ ነገር ሁሉ እንዲሞላችሁና እንዲያስተምራችሁ እሱ እንደሚያያችሁ ሆናችሁ ቅረቡ። እኔ ባላያችሁም ጌታ ያያችኋል። ልብን ነው የሚያየው። ብዙውን ጊዜ ሰዎች ፊት ቆመን ስናስተምር ሰዎችን በዓይናችንም ስለምናማትር ሰዎች ምናልባት ወደኛ እያዩ እየሰሙን መሆናቸውን ማረጋገጥ እንችላለን። ግን የእግዚአብሔርን ቃል ይዘን ወደ እናንተ የምንቀርበው በእምነት ነው። እናንተን ግን እግዚአብሔር አምላክ ስለሚያያችሁ የምትጠቀሙት ልባችሁን ከፈት አድርጋችሁ ጊዜያችሁን ሰብሰብ አድርጋችሁ ብትሰሙ ነው። ቴሌቪዥን ሁላችን የምናይበት ጊዜ አለ። አንዳንድ ጊዜ መልእክቶች ወይም ደግሞ ዝማሬዎች ሲካሄዱ፣ ትምህርቶች ሲሰጡ ዘና ብለን ነው። ጉባኤ ውስጥ ተቀምጠን እንደምንሰማው አይደለም። Entertain እያደረግን እየተጫወትን እያወራን ምን እንደተላለፈም እንኳን በሚገባ ሳናጤነው ያልቃል ፕሮግራሙ። እንደዛ አታድርጉ። እንግዲህ እላችሁ እንደዛ አታድርጉ። ይህንን መልእክት ይህን ትምህርት ወደ እናንተ ይዘን ስንመጣ ዋጋ ከፍለን ነው። ከእናንተ ምንም የምንፈልገው ነገር የለም። ይሄንንም የምናደርገው በትልቅ ደስታ ውስጥ ሆነን ነው፣ እግዚአብሔር ስለረዳን። ስለዚህ እናንተ እንድትጠቀሙ እናንተም ጊዜያችሁን መስዋዕት አድርጋችሁ አብራችሁን ሁኑ ልላችሁ ብዬ ነው። እየተማርን ያለነው እንግዲህ ብዙዎቻችሁ የምትከታተሉ ታውቃላችሁ። የመጨረሻው ዘመንና የራእይ መጽሐፍ ነው እየተማርን ያለነው። የራእይ መጽሐፍ ምዕራፍ 12 ላይ ደርሰናል። በምዕራፍ 12 ውስጥ በጣም የተለያዩ ክስተቶች አሉና እነኚህን በጥንቃቄ ማየት ተገቢ እንደሆነ ስለማምን ደጋግሜ ደጋግሜ ክለሳም እያደረግኩኝ ወደ እናንተ ይዤ ቀርቤያለሁ። ብዙ የተጠቀማችሁ እንዳላችሁ ተስፋ አደርጋለሁ። ባለፈው እንግዲህ የተመለከትነው በዚህ በራእይ ምዕራፍ 12 ላይ ይህቺ ሴት የወለደችው ወንድ ልጅ አሕዛብን በብረት በትር የሚገዛው ወንድ ልጅ ከእሷ በተወለደ ጊዜ አልቆየም፣ ወደ እግዚአብሔር ዙፋን ነው የተወሰደውና ምንድን ነው የሚያመለክተው ብለን ብንል ጌታችን ኢየሱስ ክርስቶስ የሚነግስበት ዕለት መሆኑን ከእግዚአብሔር ቃል በብዙ ማስረጃ ይዤ ወደ እናንተ ቀርቤያለሁኝ በጣም ግልጽ በሆነ ሁኔታ። ነገር ግን እግዚአብሔር ካልረዳን በስተቀረ በእውነት በአእምሯችን የምንረዳው አይደለም። እግዚአብሔር ቃል እግዚአብሔር መንፈስ ሲረዳን ሁሉ ነገር ጥርት ብሎ እግዚአብሔር ራሱ በሚያውቀው እግዚአብሔር አምላክ የተናገረውን ነገር ጥርት ባለ ሁኔታ መረዳት እንድንችል ያግዘናል። Confuse የሚያደርገን ነገር የለም። በአእምሯችን ስንሄድ ነው confused የምንሆነው፣ ወይ በሰዎች ብልሃት በሰዎች ትምህርት ብቻ የምንወሰን ከሆነ ነው confuse ግራ የምንጋባው ማለት ነው የሚምታታብን። የእግዚአብሔር መንፈስ ካስተማረን ግን ቃሉን እንዳለ ስለሚያበራልን ብርሃን ነውና የእግዚአብሔር ቃል በደንብ አድርገን እንረዳለን። እንግዲህ ባለፈውም ሳምንት እንደነገርኳችሁ ዛሬ ደግሞ የምናየው ሴቲቱ ለ3 ዓመት ተኩል ወደ በረሃ መወሰዷ ምንድን ነው የሚያመለክተው የሚለውን ነው። በዚሁ በራእይ ምዕራፍ 12 ቁጥር 6 እና ከዛ በኋላ ቁጥር 14 ላይ ያለውን አነብላችኋለሁኝ። ምዕራፍ 12 በጌታ ስም አነባለሁኝ። ቁጥር 6 ላይ ሴቲቱም 1260 ቀን ክብካቤ እንዲደረግላት እግዚአብሔር ወዳዘጋጀላት ስፍራ ወደ በረሃ ሸሸች ይላል።
ይሄ 1260 ቀን 3 ዓመት ተኩል መሆኑ በጣም ግልጽ ነው። ምንም ትርጉም አያስፈልገውም። ቁጥር 14 ላይ እንደገና ባነበው እንዲህ የሚል ቃል አለ። ሴቲቱም በበረሃ ወደ ተዘጋጀላት ስፍራ በራ መሄድ እንድትችል ሁለት ታላላቅ ንስር ክንፎች ተሰጣት። ይህም የሆነው በዚህ ክብካቤ ከእባቡ ፊት ርቃ ለአንድ ዘመን ለዘመናት ለዘመን እኩሌታ ክብካቤ እንዲደረግላት ነው ይላል። ሁለቱም አንድ ነው። እዚህ ጋር ግን ዘመን፣ ዘመናት፣ የዘመን እኩሌታ የሚለው 3 ዓመት ተኩል ነው። ምንም የሚያስቸግር አይደለም። ይሄ ለሁሉም ግልጽ ሆኖ የታወቀ ነው። ግን 3 ዓመት ተኩል ወደ በረሃ ሄዳ እንድትቀመጥ እዛ እንክብካቤ እንዲደረግላት እግዚአብሔር አዘጋጅቷልና ምንድን ነው የሚያመለክተው ይሄ 3 ዓመት ተኩል ብለን ብንል በዚህ 3 ዓመት ተኩል እግዚአብሔር አሁን የሚያደርገውን ነገር ሁሉ ይተውና ለሰይጣን አሳልፎ ይሰጣል። ሰይጣንም የወከለውን ሰው የሚያስነሳውን ሰው ይሾምና ዓለምን በሙሉ ይቆጣጠራል ማለት ነው። በዓለም ላይ ይነግሳል። ያ ሰው Antichrist ወይም ሐሰተኛው ክርስቶስ። ይህን ስላችሁ ዓለምን እግዚአብሔር ሙሉ በሙሉ እንደፈለገው ሰይጣን እንዲያደርግ ተወለት ማለት ሳይሆን በዚህ በምድር ላይ አሁን ከሚያደርገው በላይ ለ3 ዓመት ተኩል ሰይጣን ይሰራል፣ ይንቀሳቀሳል። የእግዚአብሔር መንግሥት አሁን በከፊል እየገዛች ነው። ሙሉ በሙሉ የምትገዛበት ጊዜ አለ። በከፊል መሆኑ ቀርቶ ግን ሰይጣን በዛን ጊዜ ሙሉ በሙሉ ዓለምን የሚገዛበት ጊዜ አለ። ለምን ያህል? ለ3 ዓመት ተኩል የእግዚአብሔር መንግሥት ባለፈውም ነግሬያችኋለሁ፣ ይህቺ ሴት የእግዚአብሔር መንግሥት እንደምትወክል። ስለዚህ ለ3 ዓመት ተኩል የእግዚአብሔር መንግሥት በዚህ በምድር ላይ አሁን በምትሰራው መጠንና ልክ አትታይም፣ አትሰራም፣ አትንቀሳቀስም ማለት ነው። እዚሁ ምዕራፍ 13 ራእይ ማለቴ ነው። ወደፊት እንደርስበታለን። ቁጥር 2 ላይ ሄደን ብንመለከተው እንዲህ የሚል ቃል አለ። ያየሁት አውሬ ነብር ይመስል ነበረ፣ ነገር ግን እግሮቹ የድብ አፉም ደግሞ የአንበሳ ይመስል ነበረ። ዘንዶውም የራሱን ኃይልና የራሱን ዙፋን እንዲሁም ታላቅ ስልጣን ሰጠው። ከአውሬዎቹም ሦስቱ አንዱ ለሞት የሚደረግ ቁስል ያለበት ይመስል ነበረ ይላል። ስለዚህ ለዚህ ለ3 ዓመት ወረድ ብላችሁ ወደፊት እናያለን። ለ3 ዓመት ተኩል ሰይጣን የራሱን ሙሉ ስልጣን፣ ሙሉ ኃይል፣ ዙፋንም ይሰጠዋል። ይህንን ስልጣን የሚሰጠው ሰይጣን እንጂ እግዚአብሔር አይደለም። ተፈቀደለት የሚል ቃል ታገኛላችሁ። ለዚህ 3 ዓመት ተኩል ሰይጣን ይህን Antichrist የእግዚአብሔር ተቃዋሚ የሆነ የክርስቶስ ተቃዋሚ የሆነውን አስነስቶ ሲሰራ እግዚአብሔር ፈቀደ ነው የሚለው። ያለ እግዚአብሔር ፍቃድ ምንም ነገር የሚሆን የለም። ለምን ፈቀደ ማለት አንችልም። ምስጢሩ በእግዚአብሔር እጅ ነው ያለው እና በእነዚህ ጊዜያት የእግዚአብሔር መንግስት እንዳልኳችሁ አሁን በምትሰራው መጠንምና አሁን በምናየው መልኩ እንኳን አትሰራም ማለት ነው። አሁን እግዚአብሔር አምላክ የተመሰገነ ይሁን። ሰይጣን እንደፈለገው እንዳይሰራ የእግዚአብሔር መንግስት አለ። የእግዚአብሔር መንግስት ይሰራል። ቤተ ክርስቲያንም አለች። የእግዚአብሔር መንፈስ አለ። ነገር ግን ሰይጣን አሁን በስውር መስራቱ ቀርቶ በግልጽ የሚሰራበት ጊዜ አለ። ያ ጊዜ 3 ዓመት ተኩል ነው። የእግዚአብሔር መንግስት ጸጥ ብላ ሁሉን ነገር ትተዋለች ማለት ነው። በዚህ በሁለተኛ ተሰሎንቄ ምዕራፍ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 6 ላይ የተጻፈልን ቃል አለ። አሁን ያልኳችሁን ቃል ነው የምናገኘው። ምዕራፍ 2 ቁጥር 6 ላይ እንዲህ የሚል ቃል እናገኛለን። ከ5 ጀምሬ ላንብበው። ከእናንተ ጋር በነበርን ጊዜ እነዚህን ነገሮች ነግረናችሁ እንደነበረ ትዝ አይላችሁምን? በራሱ ጊዜ ይገለጥ ዘንድ አሁን ምን እንደሚከለክለው ታውቃላችሁ። የአመፃ ምስጢር አሁን እንኳን እየሰራ ነው። ነገር ግን ይህ የሚሆነው የሚከለክለው ከመንገድ እስኪወገድ ድረስ ነው። ከዚያ በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያስወግደው በምጽአቱም ክብር ፈጽሞ የሚያጠፋው አመፀኛው ይገለጣል ይላል። አሁን እንዳይገለጥ የሚከለክለው አለ ማለት ነው። አሁን የሚከለክለው ማን ነው ብትሉ የእግዚአብሔር መንግስት ነው ማለት ነው። ለሰይጣን አልተተወለትም። የሚከለክለው አለ። በግልጽ መስራት አይችልም፣ በስውር ግን እየሰራ ነው ይላል። እየሰራ ነው ዓለምን ሁሉ የሚያስተው የተባለው ምዕራፍ 12 ላይ ሰይጣን ዓለምን ሁሉ እያሳተ ነው። በአሁኑ ጊዜ ህዝብ በህዝብ ላይ እየተነሳ፣ መንግስት በመንግስት ላይ እየተነሳ እየተጨፋጨፈ ያለው በሰይጣን ኃይል yes ግን ቅዱሳንንም እንኳን እየተዋጋ ድል የሚያደርግበት ጊዜ ይመጣል። 3 ዓመት ተኩል ቅዱሳን ለሱም አልፈው እንደሚሰጡ ይናገራል። የእግዚአብሔር ቃል ነው የሚናገረው። እዚሁ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ በጌታ ስም ላንብብላችሁ እንደሚል ቃል እናገኛለን። እርሱ አምላክ ከተባለና ከሚመለከው ነገር ሁሉ በራሱን ከፍ ከፍ የሚያደርግ ተቃዋሚ ነው። እርሱም በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ አዋጅ ያስነግራል። እግዚአብሔር ዝም ነው የሚለው ለምን ያህል ጊዜ? ለ3 ዓመት ተኩል ማለት ነው። እኔ ነኝ እግዚአብሔር፣ እኔ ነኝ አምላክ፣ ከእኔ በላይ ሌላ ማንም የለም ይላል። ያሻውን ይገላል፣ የፈለገውን ነገር ያደርጋል፣ ከሰማይ እሳት ያወርዳል። ዓለም ሁሉ እየተደነቀ ለአውሬው ይንበረከካል፣ ዲያብሎስንም ያመልካል። ለዛች 3 ዓመት ተኩል ማለት ነው። የእግዚአብሔር መንግስት ጸጥ ብላ ያስላችሁ ወገኖች፣ የእግዚአብሔር መንግስት አንድ ቦታ ተሰብስባ ትቀመጣለች፣ አንድስ ቦታ ትሰበሰብና ትኖራለች ማለት አይደለም። እግዚአብሔር ጸጥ የሚልበትን ጊዜ ለማመልከት ነው። የእግዚአብሔር መንግስት የትም አትወሰንም፣ በምንም አትወሰንም፣ ወደ በረሃም አትወሰንም። ግን ይሄ ምሳሌያዊ አባባል ወደ በረሃ መወሰዷ ለ3 ዓመት ተኩል መወሰዷ የሚያመለክተው ምን እንደሆነ ላስገነዝባችሁ እንጂ እግዚአብሔር ይወሰናል ማለት አይደለም። ለዚች 3 ዓመት ተኩል እግዚአብሔር ሰይጣን እንደፈለገው እንዲሰራ ፈቀደለት። Even እግዚአብሔርን ሲሳደብ ዝም ነው የሚለው። እኔ ነኝ አምላክ ሌላ ማንም የለም ሲል ለ3 ዓመት ዝም ነው የሚለው። ቅዱሳንን ሲዋጋቸው ድልም ሲያደርጋቸው ዝም ነው የሚለው ለ3 ዓመት ተኩል። ይህ በዳንኤል ምዕራፍ 7 ቁጥር 24 እና ቁጥር 25 ላይ አስቀድሞ ለዳንኤልም እግዚአብሔር ያሳየው ነገር አለ። ላንብብላችሁ። 10 ቀንዶች ከዚህ መንግስት የሚነሱ 10 ነገስታት ናቸው። ከዚህ በኋላ ከእነርሱ የተነሳ ሌላ ንጉሥ ይነሳል፣ ሶስቱንም ነገስታት ያስወግዳል። ወደዛ አሁን ዝርዝር ሁኔታ አልሄድም። ቁጥር 25 ላይ በደንብ ልብ በሉ። በልዑል ላይ የዓመፅ ቃል ይናገራል፣ ልክ ተሰሎንቄ ላይ እንደተጻፈው የልዑል ቅዱሳንንም ያስጨንቃል። የእግዚአብሔርን ሕዝብ ማለት ነው፣ ያስጨንቃል። ለበዓላት የተመደበውን ጊዜና ሕግ ለመለወጥ ይሞክራል። ቅዱሳን ለዘመን ለዘመናት ለዘመን እኩሌታ አልፈው ይሰጣሉ። ለዘመን ለዘመናት ለዘመን እኩሌታ የሚለው ራእይ ላይ እንዳነበብነው ለ3 ዓመት ተኩል አልፈው ይሰጣሉ ማለት ነው። ይሄንን እግዚአብሔር ይፈቅዳል። እግዚአብሔር ይሄንን ፈቅዶ ነው እንጂ ሰይጣን ከእግዚአብሔር ጋር ፍልሚያ አድርጎ negotiate አድርጎ አይደለም፣ ተደራድሮ አይደለም። ለምን ፈቀደ አናውቅም። እግዚአብሔር ለምን እንደፈቀደ ባይፈቅድለት መልካም ነው። ነገር ግን እግዚአብሔር ፈቅዶለት 3 ዓመት ተኩል እንደፈለገው እንዲያደርግ፣ እሳት ቢፈልግ ያወርዳል። በምድር ላይ ያሉትን መንግስታት በሙሉ ይቆጣጠራል። ከሱ ፍቃድ ከሱ ውጪ ከሱ ቁጥጥር የሚሆነውን ያጠፋል። ቅዱሳንንም ይዋጋል፣ ያስጨንቃቸዋል ይላል። እንደውም ላንብብላችሁ ቀጥሎ፣ ከዚህም ከሰማይ በታች ያሉ መንግስታት ልዕልና፣ ስልጣን፣ ታላቅነት ለልዑል ሕዝብ ለቅዱሳን ይሰጣል ከዛ በኋላ ማለት ነው። እስከዛ ድረስ ግን የእግዚአብሔር መንግስት ሁሉን ነገር አሁን በምሰራው መጠን እንኳን አትሰራም። የእግዚአብሔር ነገር ይሄ ስላችሁ ወገኖቹ እግዚአብሔር ለቅዱሳኑ ያለውን ጥበቃ ይተዋል ማለት አይደለም። በመከራው ስናልፍ እንድንጸና የሚያለብሰን የሚሰጠን ኃይል፣ ክብር፣ የክብርን መንፈስ እንደሚያወርድልን የእግዚአብሔር ቃል ተናግሯል። ነገር ግን የሚማረኩ ደግሞ አሉ። ልል የሆኑ ደካማ የሆኑ የማያስተውሉ ይማረካሉ። ራእይ ላይ የተጻፈውን ወደፊትም እናያለን። የሚሰዉ ደግሞ ይሰዋሉ። ያም መሰዋታቸውን እንደሚገባ ነው እግዚአብሔር የሚቆጥረው። ይገባቸዋል ነው የሚለው። የሚሰዉ ሰዎች የሚማረኩም ወደ ምርኮ ይሄዳሉ። ለምን ያህል ጊዜ ነው ይሄ የሚሆነው ብትሉ ለ3 ዓመት ተኩል የሚሆን ነገር ነው ማለት ነው። ልብ እንድትሉ እፈልጋለሁ ይህንን። ስለዚህ በራእይ ምዕራፍ 2 ምዕራፍ 13 ይቅርታ ቁጥር 2 ላይ ዘንዶ የራሱን ኃይል የራሱን ዙፋን እንዲሁም ታላቅነትን ለአውሬው ሰጠ የሚለው አውሬው ወገኖች አሁን በሚሰራበት ሁኔታ በሚስጥር ሳይሆን በግልጽ እኔ አምላክ ነኝ ብሎ ይገለጻል። መለያውም ደግሞ 666 ቁጥር ነው። እሱ ምን እንደሆነ ስንደርስበት በደንብ የምናየው ነው። ምዕራፍ 13 ላይ ልንደርስ ነው። ይሄ የሚሆነው ወገኖች በፊታችን በቅርብ ጊዜ የሚሆን ስለሆነ ልንዘጋጅም ደግሞ ይገባል። ዋናው ሐሳቤ ወገኖች እንድንዘጋጅ ነው። እንደው ምርጥ ምርጥ የሆነ ትምህርት ሰዎች የማይነኩትን ትምህርት ለእኔ ተገልጾልኛል ብዬ ልገልጽላችሁ አይደለም፣ እንድትዘጋጁ ነው። እግዚአብሔር አምላካችን የተባረከ ይሁን። የኔ ናፍቆት ይሄ ነው። የኔ ሐሳብ ይሄ ነው። የምጸልየውም የምዘጋጀውም ለዚህ ነው። እኔ ብቻ አይደለሁም። በዚህ አገልግሎት ውስጥ እግዚአብሔር አምላካችን ረድቶን ከፓስተር አበጀ ጋር እያገለገልን ነው። እሱ በብዙ ነገር እያገዘኝ ይህንን መልእክት ወደ እናንተ ይዘን መጥተናልና፣ ስለዚህ እናንተም ወገኖቼ ሆይ ከዚህ ትምህርት ተጠቃሚዎች ሁኑ። እጅግ የሚጠቅመን እንደሆነ ላስገነዝባችሁ እፈልጋለሁ። ስለዚህ ለ3 ዓመት ተኩል አውሬው በምድር ላይ በሚሰለጥንበት ጊዜ የእግዚአብሔር መንግስት አሁን በሚሰራው መጠን አይሰራም ማለት ነው። አሁን እኮ በከፊልም የእግዚአብሔር መንግስት ትሰራለች። በከፊል ይሁን እንጂ ፈውስ አለ። ያ የእግዚአብሔር ሰዎች ይሰራሉ። አሁንም ይጠቀምባቸዋል እግዚአብሔር። መጽናናት አለ፣ በረከት አለ፣ የእግዚአብሔር provision አለ፣ የእግዚአብሔር ጥበቃ አለ። ግን ሙሉ በሙሉ ደግሞ እግዚአብሔር አምላካችን በዓለም ያለውን መንግስታት ሁሉ ለእኛ አሳልፎ የሚሰጥበት ጊዜ ደግሞ አለ ማለት ነው። ያም ለዘላለም እስከ ዘላለም የሚሰጠን መንግስት እንጂ ለ3 ዓመት ተኩል አይደለም። ይችን 3 ዓመት ተኩል ግን ብንታገስ ወደ እግዚአብሔር ዘለዓለማዊ መንግስት ውስጥ ነው የምንገባው። እግዚአብሔር ጻድቅ ስለሆነ ይሄንን ነገር ሲያደርግ ተሳስቶ አይደለም። አሁን ላይገባን ይችላል። ነገር ግን ወደ ጌታ በምንወሰድበት ጊዜ፣ ጌታን በሚመጣበት ጊዜ እናመሰግነዋለን። አንተ ጻድቅ ነህ ነው የምንለው። ኢብን በመከራ ውስጥም እንኳን ብናልፍ፣ ወደ እሳትም እንኳን ብንጣል፣ ብንሰየፍም ምናልባት ሊከብደን ይችል ይሆናል። ነገር ግን ወደ ጌታ ስንሄድ ከሱ ዋጋ ስናገኝ እንረሳዋለን። አንተ ጻድቅ ነህ ነው የምንለው። ሮሜ ላይ እንደተጻፈው አሁን የምንቀበለው መከራ ከምናገኘው ክብርና ዋጋ የተነሳ ብናነጻጽረው የአሁኑ መከራችን ምንም አይደለም ይላል። ወገኖቼ ይህን ደጋግሜ የምናገረው እንድትጸኑ፣ እንድትቆሙ ነው፣ እንድትተጉ ነው። ጌታም የሚናገረን ይሄንን ነው ልላችሁ ነው። ስለዚህ 42 ወር ወይም 3 ዓመት ይህቺ ሴት ወደ በረሃ ሄዳ እንክብካቤ እንዲደረግላት የተፈቀደው ለዚህ አውሬ ጊዜ የተሰጠው እንደሆነ ለማመልከት ነው። 3 ዓመት ተኩል የእግዚአብሔር መንግስት ምድረ በዳ የተመሰለው እግዚአብሔር መንግስት ምድረ በዳ ገብታ እዛ ተጨንቃ ትኖራለች ማለት አይደለም። ምሳሌያዊ አባባል ነው። ይሄ ራእይ ነው ወገኖች ወይ። እና የእግዚአብሔር ምስጢር በተለያየ መንገድ ስለሚገለጥ ማስተዋሉ ያስፈልገናል። ማስተዋልም ከእግዚአብሔር ቃል ከእግዚአብሔር መንፈስ የሚሰጠን ነው። ስለዚህ ሴቲቱ 42 ወር ወደ በረሃ መወሰዷ የሚያመለክተው ይሄንኑ ነው። አውሬው ለ3 ዓመት ተኩል በምድር ላይ እንደፈለገ የሚሰራበት ጊዜ ነው። ዝም ነው የሚለው እግዚአብሔር። ስለዚህ ምን ማለት ነው? እግዚአብሔር 3 ዓመት ተኩል ዝም ይለዋል፣ ይፈቅድለታል ማለት ነው። ለአውሬው እንደፈለገ እንዲያደርግ ይፈቅድለታል። አሁንም ብትጠይቁኝ የማልመልሰው መልስ የማልሰጥበት ጥያቄ አሁን ያልኳችሁ ነው። ለምን ብትሉ አላቅም፣ እግዚአብሔር ነው ይህንን የሚያውቀው። ሁሉን ነገር እናውቃለን ማለት አይደለም፣ ግን የእግዚአብሔርን ቃል ሁሉን ነገር እንድናውቅ ሳይሆን በእምነት እንድንቀበል ነው። እግዚአብሔር አምላካችን የተመሰገነ ይሁን። ከዛ በኋላ ቁጥር 17 ላይ በደንብ የምንመለከተው አለ። ዘንዶውም በሴቲቱ ላይ ተቆጣ፣ ከቀሩት ልጆቿ ጋር ሊዋጋ ሄደ። እነርሱም የእግዚአብሔርን ትእዛዝ የሚጠብቁና የኢየሱስ ክርስቶስ ምስክርነት አጥብቀው የያዙ ናቸው ይላል። ዜና አሁን ገና አልጨረስነውም። ዘንዶው፣ ይሄ ዘንዶ ማለት ነው የሚጣልበት ጊዜ አለ። ዲያብሎስ ወደ ምድር ከነሰራዊቱ የሚጣልበት ጊዜ አለ። ከተጣለ በኋላ ሰማያዊ ስፍራውን ካጣ በኋላ በሰማይ ያለውን ስፍራ ሲያጣ ወደ ምድር ይወርድና በዛን ጊዜ በምድር ለሚኖሩ ሰዎች ወዮላችሁ ነው የተባለውና ከዛ ምን ያደርጋል? በሴቲቱ ላይ ተቆጣ ይላል። ተቆጣ በሴቲቱ ላይ። Then የሴቲቱ ዘር የሆኑት የቀሩ አሉ። የሴቲቱ ዘር የቀሩ አሉ። እነሱን ለመዋጋት ከዛ በኋላ ምን ሲያደርግ ነው የምናየው? ወደ ባህር ይሄድና በባህር አጠገብ ሲቆም ያየዋል። ምን ማለት ነው ይሄ? በደንብ አድርገን የምንመለከተው ይሆናል። ነገር ግን ለአሁኑ አሁን የነገርኳችሁን ቃል ሰብሰብ አድርጋችሁ እንድታዩ እፈልጋለሁ። ሰብሰብ አድርጋችሁ እንድትመለከቱ በእውነት በጌታ ፍቅር አሳስባችኋለሁ። ገና ያላየነው ምስጢር አለ። እነኚህ የቀሩ የተባሉ ቀደም ሲል የተሰዉ አሉ ማለት ነው። የቀሩ ካለ ቀደም ሲል የተሰዉ አሉ። ነገር ግን አሁን ከእናኛ ከተሰዉት አሁን ደግሞ የቀሩ አሉ። እነሱን ለመዋጋት ነው። መቼ ነው የሚሆነው? ምንድን ነው ይህስ የሚያመለክተው? እንዴት ነው የሚዋጋው? በሚቀጥለው እናያለን። ያ ብቻ አይደለም። እነኛ ሲሶ መላእክት ባለፈውም ትንሽ ነካ አድርገነዋል። ወደ ምድር የተጣሉ አስቀድመው ነው እነሱ ሰይጣን እንዳለ ሰራዊቱን ይዞ ከመውደቁ በፊት አስቀድሞ ሲሶውን ወደ ምድር እንደሚጥላቸው አይተናል ባለፈውም ጊዜ። ከዛ በኋላ በሰማይ ያሉትን ሌሎች ሰራዊቶች ደግሞ ይዞ ይጣላል። ወደ ምድር የሚጣልበት ጊዜ አለ። Then ከሰማይ ያለው ስፍራ ያጣል ማለት ነው፣ ይለቃል። በሰማይ ስፍራ አይኖረውም ከዛ በኋላ። አሁን ግን አለው። ስለዚህ ነው ኤፌሶን ላይ በሰማያዊ ስፍራ ካሉ አለቆችና ስልጣናት ጋር ነው ውጊያችን የሚለው አሉ። አሁንም ማለት ነው ገና አልወረደም። ሰይጣን ሰማያዊ ስፍራውን አላጣም። ስለዚህ ወገኖች ሆይ ሰይጣን ዲያብሎስ ከሰማይ ሲጣል ከነ ሰራዊቱ በምድር ላይ ለሚኖሩ በባህር ለሚኖሩ ወዮላቸው ነው የተባለው። እኛ ግን ሊነካን አይችልም። በእኛ ላይ ስልጣን የለው። ዘንዶውንም ዲያብሎስም ማለት ነው፣ እባቡንም ጊንጡንም አጋንንቶችም ማለት ነው እንድንረግጣቸው ጌታችን ኢየሱስ ክርስቶስ ስልጣንን ሰጥቶናል። ይሄን ማወቅ አለብን። በእኛ ላይ ሊሰለጥን አይችልም። ነገር ግን በምድር ላይ ለሚኖሩ ለተቀሩት ሰዎች ወዮላቸው የተባለው ለዚህ ነው። ባለፈውም እንዳየነው ወዮላቸው። በተለይ እነኛን ጊንጦች የሚመስሉ ተናዳፊዎችን አስነስቶ ሰዎችን ለ5 ወር ሲያሰቃያቸው አይተናል። ከዛም ቀጥሎ ደግሞ ወደ 200 ሚሊዮን ሰራዊቶችን በምድር ላይ አስነስቶ ሕዝብን እንደሚገድል፣ ማሰቃየት ብቻ አይደለም፣ እንዲገድላቸው አንድ ሶስተኛ የምድሩን አንድ ሶስተኛ የሚገልበት ጊዜ አለ። መቼ? ወደ ምድር በሚጣልበት ጊዜ። አሁን አልተጣለም። ወገኖች ሆይ እንዘጋጅ። ምን ያህል ግልጽ እንደሆነላችሁ አላቅም። ዞሮ ዞሮ እንዳልኳችሁ እቺ ሴት አሁንም ልድገምላችሁ ለ3 ዓመት ተኩል ወደ በረሃ መወሰዷ የእግዚአብሔር መንግስት አሁን በምሰራው መልክና ሁኔታ ጊዜ አሰራ ማለት ነው። ምክንያቱም ተሰሎንቄ ላይ እንዳለነው አሁን አውሬው እንዳይገለጽ የሚከለክለው አለ የተባለው ለዚህ ነው። የሚከለክለው የእግዚአብሔር መንግስት ነው። Yes፣ የሚከለክለው አለ። ነገር ግን ያ ጊዜ ይቀርና በግልጽ ሰይጣን ደግሞ የሚሰራበት ጊዜ አለ ማለት ነው። በስውር መስራቱ ቀርቶ በግልጽ የሚሰራበት ጊዜ አለ። ለ3 ዓመት ተኩል ነው በግልጽ የሚሰራበት፣ በስውር መስራቱ ገልጾ። ወገኖች የሚያስደንቅ ነገር በቅርቡ ይሆናል። እንዘጋጅ። እንግዲህ በሚቀጥለው ሳምንት አሁን ያልኳችሁን ይዤ ቀርባለሁኝ። እነኚህ ሲሶ ከዋክብት ምንድን ነው የሚያመለክቱት? እንደገና ሰይጣን ከመላእክት ጋር ከእግዚአብሔር ጋር መዋጋቱ ምንድን ነው የሚያመለክተው? ወደ ምድር መጣላቸውስ ምንድን ነው የሚያመጣው? ይሄስ መቼ ነው የሚሆነው የሚለውን በሚቀጥለው ሳምንት እናያለን። ጌታ እግዚአብሔር ይጠብቃችሁ እህቶቼ፣ ወንድሞቼ፣ በጌታ ያላችሁ ትጉ። የማይናወጥ የዘላለም መንግስት ጌታ ኢየሱስ ክርስቶስ ሊሰጠን ተዘጋጅቷል። እኛ የምንዘጋጅና እንጠብቀው። የክብር ተስፋችን፣ የተባረከው ተስፋችን የጌታችን የኢየሱስ ክርስቶስ መገለጽ ለእኛ ታላቅ ተስፋ፣ ዘላለማዊ ተስፋ ስለሆነ ያንን ለመውረስ እንትጋ። ጌታ እግዚአብሔር ከእናንተ ጋር ይሁን። በሰላም ያገናኘን። በጌታ በክርስቶስ ስም ሰላም እላችኋለሁ። ደህና ሁኑ።